እዚህ ጋር እኔና ተስተካከይ። አሁን ይሄንን ትጫኛለሽ። ይሄንን ነው የምትጫኝ በኋላ እዛም እያለሽ። አዎ።
እዛ ጥርግ ነው ማድረግ።
አዎ፣ ጋደም አትጨናነቂ። እንደዚህ አድርገሽ ዋጣጥ ድገሚ። አንድ ጋደም አድርጌ አንድ በቃ።
አሁን አመረተች። የወተት ባልትና ተመረተ ማለት ነው። በጣም ደስ ይላል።
አይሹ ምንም ቀላል ነው። ከዚህ ጋር ሆነሽ ነው የምትጫኝ። ነይ እኔ ጋር ሆነሽ።
የምንሰራ እኔ እዚህ ላይ ሆኜ ነው ወይስ በሱ
ይኸው እዚህ ጋር ሆነሽ፣ እዚህ ጋር ሆነሽ እንዲመችሽ። አዎ ጫን ብለሽ ያስታውቃለሽ። ሁሉም ሲደርሰው ጥቁር ይሆናሉ። አሁን ተጫኝ፣ ጫን፣ በቃ ጫን ከርግሽ ወላል።
አሁን ልስራ።
አዎ ወደ እኔ ቡጥጥ እያልሽ ሂጂ። ድገሚ፣ ወጠጥ እያልሽ ጫን፣ በቃ።
በጣም አሪፍ።
አይሹ በሂደት ውስጥ
የፈጣሪ ስራ ያው የሚገርም ነው። አይሻ ሳውዲ አረቢያ ልትሄድ ልትበር ትኬትና ቪዛ ይዛ 3 ሰዓት ሲቀራት ልጆች ብላ አልቅሳ አልፈልግም መሄድ ብላ የከለሰለች ሴት ናት። እንግዲህ ስለዚህ paper bag መማር ትፈልግ ነበር ከድሮ። 5,000 ብር ስንጠይቅ ስንደውል 5,000 ብር መማሪያ፣ material ኡን ደግሞ ለመግዛትና ለመጀመር 50,000 ብር ብቻ ካላችሁ በቂ ነው ሲባል ወሰድኳትኝ። ከኛ አካባቢ ደውለን ቅርብ የሆነ ቦታ ይሄው ተማረች ማለት ነው። ሰራች፣ ይኸው ህይወት ባልትና ብላ አመረተች ማለት ነው። ለባልትናዎችም ለሱቆቹም ለእያንዳንዱ ሰው በሙሉ ማምረት ትችላለች። ቲሸርት ላይ ኩባያ ላይ መስራት ትችላለች ማለት ነው። ስለዚህ በጣም ነው ደስ ያለኝ በእውነት አረብ ሀገር ብትቀርም ይሄን ስራ ተምራ በሀገሯ ላይ መጀመሯን በቃ ሳስብ ውስጤ የተሰማው ደስታ ልነግራችሁ አልችልም። በሀገሯ ላይ ተስራ አግዣት ባላችሁ መሰረትም እኔ ይኸው አግዣት በሀገሯ ላይ ለመስራት ይኸው እያመረተች ትገኛለች ማለት ነው። ስለዚህ በተለይ ባህር ዳር ላይ ያላችሁ እንድታመርትላችሁ የምትፈልጉ contact አድርጓ። ሰላም ክቡራን ተመልካቾች፣ እንግዲህ እናመሰግናለን በጣም እናንተን ባላችሁት መሰረት ከዚህ በኋላ ልጅ ተወልዶ ከዚህ በኋላ ስደት ይበቃለኝ በሀገርሽ ላይ ያው ሰዎች የሚያግዙሽና ስሪ ባላችኋት መሰረት አይሻን እንግዲህ ትናንት አልነገርናችሁም። ትናንት አንድ ቀን ሄዳለች ማለት ነው paper bag ለመስራት። ያው እኛ አካባቢ ደውለን ብዙ ቦታ ደውለን እኛ አካባቢ ያገኘን ወስጃ ደረስኳትኝ። ያው ስትማር ውላ ዛሬ ሁለተኛ ቀኗ ነውና ስለዚህ እናመሰግናለን። ምክንያቱም እናንተ ደግሞ እዚህ በኋላ በሀገርሽ ላይ ስሪ እየሰሩ አይደለ ጓደኞችሽ ስሪ እነሱም ያግዙሽ ባላችሁት መሰረት እኔም ደግሞ ችግር የለውም ቢያንስ paper bag ኡን ተማሪ በእኔ ትጀምሪያለሽ፣ ለእኔ ለሀበሻ ልብስ ትሰሪልኛለሽ፣ በመጀመሪያ በእኔ ነው የምትጀምሪው ብዬ አበረታትቼ እንግዲህ ጀምራለች ማለት ነው paper bag ስራ። ዛሬ ልንሄድ ነው፣ ቤት ሆነን ነው ወጣ በዚቹ ከግቢያችን ቪዲዮ እየሰራን ያለ ነውና አሁን ልንወጣ ነው። ዛሬ እሑድ ስለሆነ በእርግጥ ዛሬ ትምህርት የለም፣ ግን እንዲገባኝ ቶሎ እንዲሄድ ወደ ሀገሬ እንዲገባኝ ዛሬ ማሳየኝ ስትለው ሰውዬው ችግር የለውም ማሳይሻለሁ ብለዋታለኝ። ስለዚህ እንዴት እንደምሰራ የዛሬ ውሏን በሙሉ መምህሯ እንዴት እንደሆነ ያለው ነገር በሙሉ ዛሬ የምናሳያቸው ይሆናል። ምክንያቱም ለእናንተም ይጠቅማቸዋል። ለምን መሰልጠኛው 5,000 ብር ብቻ ነው። የሚገዙ ማቴሪያሎች ደግሞ 30 ሺህ 40 ሺህ ነው የሚፈጅ፣ በጣም ርካሽ ነው። ስለዚህ በዚህ ንግድ መጀመር በዚህ ቢዝነስ መጀመር ትልቅ ነገር ስለሆነ ለእናንተ ልናመጣላችሁ ወደናል እና አሁን ወደ አይሻ ልውሰዳችሁ።
ሰላም የሳባ ዩቲዩብ ተከታታዮች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ያው እንግዲህ እኔ ከባህር ዳር አዲስ አበባ የመጣሁት ቪዛ መጥቶልኝ የነበረ ግን በእናንተም በእሷም ደግሞ ተቆጣችኝ። ልጆችንም ደግሞ ሳስብ በጣም ከበደኝና አሁን ከዚህው የሆነ እንደዚህ እንትን ስላት ነበር ስነግራት ነበረ ምን መስራት ትፈልጊያለሽ ምናምን ስትለኝ የ paper bag ስልጠናውን ብዙ ብር አይደለም ወጪም ብዙ አይጠይቅም ተብሎ ሰምቼ ነበር እና እሱም ብሰለጥንና ብማር ደስ ይለኛል ስላት እንግዳማ እሺ እኔ ተባበርሻለሁኝ የሚደረገውን ሁሉ አደርጋለሁ ብላ በእሷ ግፊት ስልጠናውን ጀምሬያለሁኝ። እንግዲህ አላህ ያሳምረው መጨረሻውን። ዛሬ ሁለተኛ ቀኔ ነው። እንሄዳለን። መምህሬንም ታዩታላችሁ፣ መሰልጠኛ ቦታውንም ታዩታላችሁ። እኔ ተምሬ ደግሞ ሌሎችንም ደግሞ ባህር ዳር ላይ በነገራችን ላይ እንደዚህ አይነት ስልጠና የሚሰጥ የለም እና ተምሬ እኔ ደግሞ ጎበዝ ከሆንኩኝ ይህንን ለሌሎች ደግሞ ማስተማር ነው የምፈልገው ማለት ነው። ለምን በትንሽ ብር ነው መስራት ይቻላለኝ፣ ብዙ ብር ሳናወጣ መስራት ይቻላለኝ እና ያንን ኢንሻአላህ በተከታታይ አሳያችኋለሁ። ቻናሌንም ተከታተሉ።
እዚህ እናግዛት፣ እናበረታታት፣ ተስራ እንግዲህ ነቀሰች። በቃ ልጆች ምናምን አለች፣ ዝም ብላ ስታለቅስ አደረች። በቃ ከዚህ የበልጥም ቅሪ ያልኳትኝ ተይ አንቺ ከልጆችሽ እንደዚህ የምትጨነቂ ከሆነ ቅሪ፣ ይቅርብሽ። ምክንያቱም አሁን እንደዚህ ሆንሽ እዛ ሄደሽ ደግሞ በጣም ከባድ ነገር ነው የሚሆነው። ስለዚህ ይቅርብሽ፣ ሀገርሽ ላይ ስሪ። እንደዚህ እንደዚህ ይፈልጋለሽ አይደለ? ትማሪያለሽ፣ ትችያለሽ፣ ትሰሪያለሽ፣ በእኔ ትጀምሪያለሽ። መጀመሪያ እየሰራሽ ለእኔ ትሰጭኛለሽ፣ ከዛ በኋላ ሌሎችም ትሰሪያለሽ አልኳት። ባህር ዳር ደግሞ ይህን ስልጠና የሚሰጥ የለም። አዲስ አበባ መታ ነው እየሰለጠነች ያለችው እና ስታለቃቅስ በቃ ከዚህ የሚበልጥ የለምና ሀገርሽ ላይ ሁኚ ስሪ ብያታለሁ። እንግዲህ ደግሞ ፈጣሪ ያሳካላት። እውነት በኋላ የምትቆጭበት እንዳይሆን ፈጣሪ ያሳካላት። ደግሞ ጎበዝ ናት። በአንድ ቀን ብዙ ነገር ተምራለች እና ስለዚህ ደግሞ ዛሬ ምን እንደገና ደግሞ ማሽን ምንም አያስፈልግም። በእውነት ይሄ paper bag ለመስራት አስተማሪው ያሳያት ጥበብ በጣም በትንሽ ገንዘብ ነውና ምንም ብዙ ወጪ በማይጠይቅ ማንኛውም ሰው መቼም 60 ሺህ 50 ሺህ ብር ያለው ሰው ተነስቶ መጀመር የሚችለው ስራ ስለሆነ እንግዲህ አይሻ አሁን ቀጥታ ወደ ትምህርት ቤታችን እንሄዳለን ማለት ነው። ወደ መማሪያ ክላሳችን እንሄዳለን። እኔም ከሷ ጋር ቁጭ ብዬ ዛሬ ቪዲዮ ሰራለሁ። የምታደርገውን በሙሉ አሳያቸዋለሁ እያንዳንዷን። ከዛ በኋላ ደግሞ ደስ እንዲልሽ አይምሮሽ እንድታደሽ የሆነም ቆንጆ መዝናኛ ቦታ ወስድሻለሁ። ያንን ካሳየሁሽ በኋላ ደግሞ ወስጄ ቦሌ ማለት ነው የአረብ ምግብ ጋብዝሻለሁ። የአረብ ምግብ ጋብዛታለሁ ማለት ነው። አረብ ሀገር ያለው ምግብ አይነት ጋብዛታለሁ። ከዛ በኋላ ሸበርገዴ እያልሽ ወደ ባህር ዳር ማለት ነው ስጨርሽ።
በነገራችን ላይ ሳባዬን በጣም አመስግኑልኝ። የተቀበለችኝ የመጣንም አብረን ነው ያለሁትም ከሷ ቤት ነው። አልጋ ቤት ስንት ብር እንደማጠፋ አስባችሁታል። ስራዋን ትታ ከኔ ጋራ ነው አብራ እንትን የምትል መማር ሲሄድ የምትወስደኝ እሷ ናት፣ ስመጣ የምታመጣኝ እሷ ናት። በዛ ላይ ደግሞ የምትወስደኝ ቦታ ምናምን እኔ እንጃ ብቻ አላህ ኸይር ጀዛሽን እሱ ፈጣሪ ይክፈልሽ።
አሜን።
እኔ እንደዚህ አልጠበቅም። እኔ እንጃ ብቻ ያው ውለታ ከፋይ ያድርገኝ።
ኧረ በስመ አብ ወመንፈስ ቅዱስ። የሰው ልጅ ሰው መሆን ነው ዋናው ነገር እኮ።
አመስግኑልኝ።
እሺ እኔ ቆንጆ እናመሰግናለን።
ወላሂ አይገልጻትም። እኔ አሁን ከዘመድ ምናምን አልሄድም ብዬ በቃ ከእሷ ነው ያለሁትኝ እና አመስግኑልኝ።
እናመሰግናለን። ቀጥታ በይው ይዘን የምንዘውን ይዘናል። አሁን ቀጥታ ወደ መማሪያችን ማለት ነው።
10 ሺህ ብር ብቻ ዲጂታሎቹ ነበሩ አትርፌ ሸጥኳቸው።
አሁን አይሻን ገብተናል ከመማሪያችን ማለት ነው። ሰዓት የምትማረው ወዲህ ዛሬ ቪዲዮ ስለምንሰራ አስፈቅደን ምንም ችግር የለውም ብሏለኝ። ስለዚህ በመጀመሪያ እጅግ በጣም እናመሰግናለን።
የአዲስ አበባ ሰው በዚህ የገባው ነው። የባህር ዳር ቢሆን ማንም እሺ አይልም። ባህር ዳሮች ተማሩ።
አንዳንዴ ቅንነት ሲሆን የራስህን ነው እኮ
እውነት ነው፣ እውነት ነው።
እና አሁን እንደምታዩት መማሪያ ክላሷ መተናለች። ብዙ ነገር አለ። በጣም ብዙ ነገር ተምራለች። እያንዳንዱ ደግሞ ከራሱ አንደበት ምን ያክል ገንዘብ እንደሚጨርስብን ይሄን ለመማር እንዲሁም ደግሞ ተምረን ጨረሰን ይሄን ስራ ለመክፈት ምን ያክል እንደሚጨርስብን ከራሱ አንደበት ትሰማላችሁ። አሁን ቁጭ ብለናል። አሁን እሷ ስራዋን ትጀምራለች ማለት ነው። ስራዋን ስትጀምር ቀጥታ ሙሉ ቪዲዮውን እናደርጋለን ማለት ነው። ታዩታላችሁ። ምክንያቱም ይጠቅማችኋል። ይሄ ለእናንተ የሚጠቅምና የሚጠቅም ስራ ስለሆነ ትንሽ ብር ነው ያለኝ ብላችሁ ምን ልስራ ብላችሁ በጣም የተጨናነቃችሁ ሰዎች ካላችሁ ያው
ኑና ያሰለጥናል ሰውየው፣ ሰለጥናላችሁ፣ ትጀምራላችሁ።
ስልጠናውም ደግሞ ለአንድ ሰው 5,000 ብር ነው። ስልጠናው በጣም ርካሽ ነው። 5,000 ብር ነው የሚያሰለጥነው ለአንድ ሰው ማለት ነው። ከእንደገና ደግሞ የምሰለጥኑት እንደገባችሁ ነው። 2 ቀንም 3 ቀን ነው ስልጠናው። በጣም ፈጣን ሰው በአንድ ቀን ይዘዋል ተብሏል ስልጠናው። ያው አይደለ በጣም ብዙ ሀሳብ የሚበዛበት ሰው ደግሞ አዎ ትንሽ ብዙ ሀሳብ የሚበዛበት ሰውና እንትን ገና እሸጣለሁ ብላችሁ ታስቡ ከሆነ አይደለም።
እንደኔ አይነቱ።
በቃ አንድ ሰው አረገዋለሁ አንድ ነገር ሲጀምር አረገዋለሁ ስለሆነ ብሎ ማድረግ ያለበት ያን ማድረግ እንዳለባችሁ ራሳችሁን አሳመናችሁ ነው ማድረግ ያለባችሁ። እና ስለዚህ አይሻ ትንሽ ትደነግጣለች፣ ትንሽ ትፈራለች እና ያው ስልጠናውን አውቆ ለመጨረስ 3 ቀን ፈጅቶባታል ማለት ነው። ስለዚህ በጣም ብዙ ቀን 3 ቀን የሚበቃችሁ ማለት ነው። ክፍያውም ደግሞ 5,000 ብር ነው። ስለዚህ ሌላው ደግሞ ይሄን ስራ ለመክፈት እናንተ ራሳችሁን ችላችሁ ለመክፈት ደግሞ 35,000 እስከ 40,000 በቃ በጣም በዛ ከተባለ እስከ 40,000 ብቻ ነው የሚጨርስባችሁ። ግን ከዛው ከራሱ አንደበት እንሰማለን ማለት ነው። ቀጥታ ወደ ስራ እንግባ። እናንተ ስትሰሩ እኔ እንትን እላለሁ። በመጀመሪያ ይቅርታ ራስህን ታስተዋውቅልናለህ። የምትሰራ የስራ ቦታህን፣ አድራሻህን ምናምን ነገር ትነግራቸዋለህ። ከዛ በኋላ ወደ እንትን እንገባለን ማለት ነው።
እሺ።
እሺ።
ስሜ ትናየት አለሙ ይባላለሁ። አድራሻችን 02 ኮተቤ አማኑኤል ቤተክርስቲያን ጋር ነው። በመኖሪያ ቤታችን ነው። እንደ አጋጣሚ በመንገድ ስራ ላይ የልማት ሲሰራ ሱቃችንን እንትን ብሎ ተነስቶ ነው። እስከዛ ድረስ ግን ይኸው በቤት ውስጥ እንዴት እንደምንሰራ ሳሎን ውስጥ ነው ያለሁት። አዋሪም ደግሞ ተጨማሪ አንድ ማሰልጠኛ ቤት አለን። እዛ ውስጥ እናሰለጥናለን። ከዛ ወደ ይኸው ወደ ተግባር ልንገባ ነው። መሳሪያው
ምንድን ነው የምትሰሩት ዛሬ?
ዛሬ ይኸው አሁን ወደ screen ኑ እንዴት
ወደ ዋናው ስራ ማለት ነው። እንዴት ወረቀቶችን እንደምናመርት አሁን ያለምንም ማሽን አይደል?
አሁን ወረቀቶቹን ምንም ማሽን አንጠቀምም።
እንዴት ወረቀት እንደምንሰራ ነው እንግዲህ የምናየው።
Print ኡንም ልክ እንደዚህ።
እዩዋቸው። አሁን ለምሳሌ አዲዳስ፣ ናይክ ብዙ ነገሮች አሉ እዚህ የውጭ እንትኖች brand ኦች ማለት ነው።
ጆርዳን ምናምን።
እንደዚሁ ደግሞ መነጽሮች፣ የህትመት መነጽሮች የሚሸጡበት፣ ሀበሻ ጌጣጌጥ ህትመትና ወረቀት፣ ዘንቢል፣ ብዙ ባልትና፣
የፒዛ እንትን ነው።
የፒዛ፣ የኬክ፣ አዎ የፒዛ የኬክ። እንደገና ደግሞ ያየሁት እዚህ ጋር የሰዓት አይደለ? እዚህ ጋር ደግሞ ሰዓት፣ original ሰዓት ገዝታችሁ በፌስታል ይዛችሁ ከምትመጡ በዚህ ግሬስ አለው። እነዚህ ዘንቢሎች የተዘጋጁ ናቸው። ይኸው እንትንም አለ። ይሄ
ኮቦች እንደዚህ።
ኮቦች አሉ። ብዙ ነገሮች አሉ። ብቻ በጣም ብዙ ነገሮች እንደዚህ ትራስ ላይ አይደለ?
አዎ፣ ህትመቱ እሱ ላይ ይታተማል።
Baby ትራሶች ላይ እንደዚህ ብቻ ብዙ ነገር አለ። በጣም ብዙ።
እኛ ስናሰለጥን ያው እስከ እንትን ጭምር ነው፣ heat press ም ጭምር ነው የምናሰለጥነው።
አሁን ለምሳሌ ይሄ እንግዲህ ምንም ያልተሰራበት ልሙጥ እንትን ነው። ምን ይባላል አሁን ስሙ?
ይሄ mesh ነው። እንደዚህ እናዘጋጃለን። የ screen ቀለም አለ።
ተቀብቶ
የ screen ቀለም ቀብተን ወደዚህ እንቀይረዋለን።
ባልትና ስታዝህ ሁሌም 1000 ፍሬ ይሁን 500 ፍሬ በቃ ይሄ እሷ ነው።
ይሄ እሷ ነው።
አለቀ። ደንበኝነቷን አንተ ጋር እስካደረገች ድረስ ይሄ ለምሳሌ አሁን ህይወት ባልትና በቃ ሁል ጊዜም የራሷ አላት አንድ፣ ሁሌም በዚህ ይመረትላታል ማለት ነው። ያለምንም ማሽን።
ልክ እንደዚህ።
አዎ፣ ልክ እንደዚህ ይመረትላታል ህይወት ባልትና። እዚህ ጋር እንደምታዩት የራሷ እንትን አላት።
ፌስታል ላይ፣ ላስቲኳ ላይ መስጫዋ የምትሰጥበት ይሄን ጭምር ላስቲክ ላይ እንደዚህ በኪሎ ላስቲክ ላይ ይሄ እዚህ ላይ ይታተማል። ይሄ ከዛ ይሄንን እንደዚህ ሽሮዋንም በርበሬዋንም በሷንም ካደረገች ወዲያ እዚህ ስር ጨምራ በዘንቢል ደረጃ እንደዚህ አድርጋ ትሰጣለች ማለት ነው። ሌላም ጥበቦች ልክ እንደዚሁ ይሄ አሁን የጥለቶች ነው። ይሄንን እንዳደረግነው
ሀበሻ ልብስ ለእኛ የሚጠቅም ነው። እዚህ ጋር የጥለቱን ዲዛይን አድርጎባታል። እዚህ ጋር ደግሞ ሞዴል ሀበሻ ልብስ የለበሰች ሞዴል አድርጓል። አሁን ለምሳሌ እኔ ማሰራት ብፈልግ ይሄ ለእኔ ይሆናል። የድርጅቴ ስም ይጻፋል፣ ስልክ ቁጥር ይጻፋል።
መሀሉ ላይ ይጻፋል።
የምሰራቸው መነን፣ ፈትል ምናምን ብሎ የተለያዩ ነገሮች ይጠቀሳሉ ማለት ነው።
ልክ የዛ እንደሰራ ነው ማለት ነው።
አሁን ለምሳሌ እንግዲህ ይሄን ስራ ለመስራት መጥቶ አንተ ጋር ለመሰልጠን እንዳልኩህ እንደ ፍጥነታቸው ከአንድ ቀን እስከ 3 ቀን ይጨርስባቸዋል። በጣም በዛ ከተባለ 3 ቀን የሚፈጅ ስልጠና ነው። ክፍያው ስንት ነው?
ክፍያው 5000 ብር ነው።
አሁን ያለበት ዋጋ ማለት ነው።
አሁን ያለበት 5000 ብር ነው። አንድ screen ን print ን ለይቼ ሳይሆን አንድ ላይ screen print፣ heat press print አንድ ላይ አድርጌ ልክ እስኪችሉ በሚለው ነው የሚያዘው። አንዳንድ ጊዜ ሳምንትም ለምን አይፈጅበት ሲሆን ቀጥሎ ደግሞ ከቀረ ካላቸው ራሱ
ቪዲዮዎች ምናምንም በስልካቸው
ዩቲዩብ በእነሱ ልክላቸዋለሁ። መልሼ ደግሞ በፈለጉት ሰዓት መጥተው ቅር ያላቸውን ነገር አይተው ጨርሰው መሄድ ይችላሉ። መልሰው ይሄ ሁሉ ጭምር ነው።
በዚህ አጋጣሚ እጅግ በጣም ነው የምናመሰግንህ። እንግዲህ አሁን ትናንት ብዙ እቃዎችን ልንገዛ ፈልገን ግን አንደኛ እሱን ያውቆታል ብዙ እቃ ስለሚገዛ ተከራክሮ እሱ በሚሸጥለት ዋጋ ነው የሚሸጥልን። ሁለተኛ ደረጃውን ያውቀዋል። ለእኛ ብሎ እንግዲህ ከኮተቤ አንስቶ እንግዲህ አስቡት መርካቶ እንግዲህ ርቀቱን እዩት። መርካቶ ሄዶ እቃዎቹን አጋዝቶን ይዞን ነው አበኛ ጋር አብረን የመጣ ነውና በእውነት እግዚአብሔር ያክብርህ። በጣም ጥሩ መልካም ሰው ነህ። ቅንነት ግን አይቀይርብህ። በጣም ነው የምናመሰግነው። በጣም ማለት በጣም ነው የምናመሰግነው። እና ራሱ ሄዶ ነው እናንተ ስትጨርሱ ትምህርታችሁን የሚያስፈልጋችሁን እቃዎች ሁሉ ሄዶ አጋዝቶ ነው እንትን የሚለውና ማን ይሄን ያደርጋል? በቃ አስተምረሃል፣ ጨርሰሃል።
ለዛውም እየፈራሁ እኔ እውነት እየፈራሁ ነው የሄድኩት። እንዳጋጣሚ ለምን መሰለሽ ብዙ ጊዜ እዛ ሄደሽ ስታጋዢ እኔ እንደ በፊት ስሰለጥን ይሄ ነገር ስላጋጠመኝ እንትን እያዛል ይሄ ያሰለጠነኝ ልጅ ኮሚሽን ይይዛሉ። አሁን እንደዛ ስለሚይዙ ከኔ ካለፈው ሂጂ ስገዛ ብሩ ቅናሽ ነው ያገኘሁት ነበር። ከዛ ምንድነው የማደርገው? ሂዱ ግዙ ነው የምለው ሁሌ። አድራሻ ልክ እንደዚህ ዝም ብዬ ሞነጫጭሬ ሰጥቼ እሄዳለሁ እንጂ አልሄድም ነበር። ግን ትናንትና እንደ አጋጣሚ እሷ ግር ስላላችሁ አሁን ሳይ እንትን ከምል ቅር ከሚለኝ ከክፍለ ሀገር ነው የመጣችው። አዲስ አበባ ልጅ ቢሆን አልሄድም። ራሱ እዛች ጋር ፈልጎ ከዚህ በስልክና በራሱ ገበያውን እንዲገዛው ነው የማደርገው። ሁለተኛ አሁን ትናንት ግን እንደዚህ አይነት ሰው ድንገት ከክፍለ ሀገር ሲመጣ ግን ግዴታዬን እወጣለሁ። ሄጄ አግዝሻለሁ፣ አጋዛችኋለሁ።
ይሄንንም ማወቅ አለባችሁ። እስኪ በዚያው አጋጣሚ ስልክህን ንገረን። እዚህ screen ላይ እናስቀምጥላችኋለን screen ላይ ግን እስኪ በቃል ንገረን።
0911 0911 48 16 84።
እስኪ ድገምልን።
0911 48 16 84፣ 09 አዎ 09።
ዘንቢሏ የት?
የትኛው?
የእሱ ወረቀት ነው። ይሄ ያንተ ነው ይሄ?
ይሄ ያው ጌጥ ፕሪንትና ወረቀት ዘንቢል።
እሺ፣ ለምሳሌ የእሱ አድራሻ ይሄን ነው። ጌጥ ህትመትና የወረቀት ዘንቢልና 0911 48 16 84፣ 0946 41 58 22። እሺ መልካም። አሁን እንግዲህ ቀጥታ ወደ ስራው ልትገቡ ነው ማለት ነው። ስለዚህ አሁን አይሻ ነው የምትሰራው ነው አንተ ሰርተህ የምታሳያት?
እያሳየኋትኝ እንዴት እንደምትቀባ እዛ ሄዳ በዚሁ አሁን ባሳየኋት መንገድ ግራ እንዳይገባት እንጂ።
የመጨረሻው ስራ ወይም የመጨረሻው እንግዲህ ሁሉም ተምረው ጨርሰው ዋናው ስራ ይችላል።
አዎ፣ screen ላይ በቃ ቀለም ህትመት የምናሰርፍበት ነው። ህትመቱ ስራው ደግሞ ሰፊ ነው።
ወደ ማምረቱ እየገባ ነው እዚህ በኋላ።
አዎ።
አሁን እኛ ይቀር ይሄ
አሁን እነዚህ ማቴሪያሎች የቀረቡ ይሄን ወረቀት ለማዘጋጀት የቀረቡ ማቴሪያሎች ናቸው። ይሄ ሚዛን ነው። ያንኛው ደግሞ stapler
ነው። ይሄ መቀስ ነው። ይሄ የባጉ ጫፍ ላይ የምንበሳበት ነው።
ሞንጎል ይባላል።
መንጎል ነው ስሙ። ይቺ ደግሞ እንደዚህ የምናሰምርባት ነው።
የምናሰምርባት። እሺ።
ያኛው ወረቀት የምንቆርጥበት ነው። ያ ደግሞ የምንቀባበት ስሙን ገና ላይ እስኩች እስኩች።
እስኩች ይባላል። እስኩች።
እንጨቱ ነው እስኩች የሚባለው ይሄ ነው ብረት።
አይ እንጨቷ።
እንጨቷ ናት እስኩች።
ያ screen መቀቢያ።
ይሄ screen መቀቢያ። ይሄ ነገር አይሽው ይሄ ትንሽ ነው። ያ ትልቅ።
ከፈለሽ ቀይርሻለሁ ብሎሻል።
መቼ መጣ ነው?
እቀይርሻለሁ፣ ነገ ብታመጪ እሰጥሻለሁ። እሱንና ትንሽ አለው ደግሞ ሌላ።
ሌላ ትንሽ።
አዎ፣ ሁለቱን ነው የምሰጥሽ። አዎ።
ለትንሹ ትንሽ ትጠቀማለህ፣ ለመካከለኛ መካከለኛ ይጠቀማል።
ይሄ ነው።
አሁን ሰርተው ሲጨርሱ ነው የማሳያችሁ ማለት ነው። እርግጥ ማሳየትም እየሰሩ ማሳየት እችላለሁ፣ ምክንያቱም light ስላለ።
ይሄ የሚቀባ መብራት ጠፍቶ ነው።
አዎ፣ መብራት ጠፍቶ ነው መቀባት ያለበት።
በዜሮ አምፖል።
በዜሮ አምፖል ያ ተቸት አምፖል ራሱ የሚያስፈልገው ለእንደዚህ አይነት ስራ አምፖል ዜሮ እሺ፣ አሁን ቀብተው ጨርሰው ከተከደነ በኋላ ነው የማሳያቸው።
እንደዚህ አምፖል።
ምክንያቱም ምንም አይነት light አያስፈልገውም። ምንም አይነት light አያስፈልግም። የስልክ light ራሱ ያበላሻል። ስለዚህ አሁን እነሱ ሰርተው ሲጨርሱ ቀብተው ሲጨርሱ፣ ምክንያቱም ዋናው እናንተ የምትማሩበት ዜሮ አምፖል በዚች ነው የምጠቀም የሚችሉት ይሄን ሲሰሩ ማለት ነው። ከዛ በጣም በአፋጣኝ ከሆነ የተፈለገው ከቀቡ በኋላ በፀጉር ማድረቂያ ያደርቁትና ያመርታሉ ማለት ነው። አፋጣኝ ካልሆነ ግን ብዙ ያመርቱና ባልጋ ስር ያረጉታል የፀሐይ ብርሃን እንዳያገኘው። ከዛ ጠዋት ሲፈልጉ የሚፈልጉትን ምርት ያገኛሉ ማለት ነው። እና በጣም ትልቅ ትምህርት ነው የተማረች። አስቡ፣ ስልጠናው ለፈጣን ሰው አንድ ቀን ብቻ ይበቃዋል። በጣም በጣም ብዙ እንግዲህ ጎበዝ ተማሪ ለሆነ ሰው ማለት ነው። ሰነፍ ተማሪ ለሆነ ሰው በ3 ቀን ይዘዋል ተብሏል። በጣም በዛ ከተባለ አንድ በጣም የመጨረሻ አይገባውም ከተባለ የሰው ልጅ አንድ ሳምንት ነው የሚጨርስበት ባለኝ 5000 ብር ነው ስልጠናው። ይህን ስራ ለመጀመር ደግሞ ከ35,000 እስከ 40፣ በጣም በዛ ከተባለ እስከ 50,000 ብር ብቻ ነው የሚያስፈልገው። ምክንያቱም ማሽን ስለማይገዛ ሁሉም ነገር በጣም በቀላል ነገር ብቻ ስለሚገዛ እንዲሁም የሚጨርሰው ብር ሁለት ነገሮች ብቻ ናቸው። ይቺ ማተሚያዋ ብረትና ወረቀቱ ነው የሚጨርስ እንደውም ማለት ነው። አሁን ቀባው፣ አሁን የሚመረትበትን ቀባው ማለት ነው። እንደምታዩት እየቀባው ነው የሚመረትበትን ከላይ ወደ ታች ሁሉንም ይቀባዋል እያዟዟረ። በፈለጋችሁት color ማድረግ ትችላላችሁ እናንተ። ዞሮ ዞሮ አሁን እኛ በ green ነው እየሞከርነው ያለ ነው። እንዴት እንደሚሰራ ራሱ ከዚህ ካያችሁ ይገባችኋል። ስልጠና ሳትወስዱ ራሱ መጀመር ትችላላችሁ እናንተ። ግን ቪዲዮ ስለሚበዛ part two ለቀዋለሁ ማለት ነው። ቪዲዮ ይበዛብኛል already በጣም ብዙ ረጅም ነው የሚሆነው እና ይሄ part one ነው። Part two ን ደግሞ በቀጣይ ዛሬ ቁጥር አንድን ከለቀቁት ነገ ደግሞ part ሁለትን ቁጥር ሁለትን የምለቅ ይሆናል ማለት ነው። አሁን እየቀረጽኩ ያለሁት light የስልኬ light ጠፍቷልኝ already ምንም light ስለሌለው ችግር የለውም። አድርገው ብለሃል። ግን እኛ ለእናንተ ለማሳየት ለአሁን ስለሆነ እና አሁን እንትን ይላሉ ያደርቁታል። ይሄንን በስቴሽዋር ሀዋ ወይንም ደግሞ ይሄ ፀጉራችን በፎን ያደርቁታል እነሱ ማለት ነው። በፎን ካደረቁት በኋላ ያመርታሉ ምርት። Okay፣ ይኸው እንደምታዩት ይሄ ማድረቂያ ነው። በማድረቂያ እያደርቃል። እንደዚህ እንደዚህ ያደረገ ያደርቀውና በደንብ ሲደርቅለት አሁን አይሻ ቀጠለች፣ እያደረቀች ነው። ምክንያቱም እያንዳንዷን እሱ ያሳያታል፣ እሷ ትጀምራለች፣ ራሷ መስራት ስላለባት ማለት ነው። ከዛ ማምረቻ እንትን ሳጥን አለው። ይሄ light box የሚባል አለ። ይሄ ለምሳሌ ፍራፍሬ፣ ሙዝ፣ ብርቱካን የሚመጣበት የለም። ከዛ brand ኦችን አረጋቸው እንትን ተደረገበት፣ ዘይት ይቀባል በመጀመሪያ ደረጃ። ከዛ በኋላ ናይክ፣ አዲዳስ የሚለውን brand አደረገ። አሁን ይሄን brand ያመርትልናል ማለት ነው። መጀመሪያ በዚህ እንጀምር። ቀጣይ part two እንዴት ማምረት እንደሚቻል አሳያችኋለሁ ማለት ነው። ቪዲዮ እንዳይረዝምብን መልካም ጊዜ፣ እንወዳችኋለን። ሳባ ኢትዮ ሳባ ጥበብ ያልኩኝ ሳባ ኢትዮ ቲዩብን subscribe አድርጉ፣ like አድርጉ፣ comment ሀሳባችሁን አስቀምጡ። ትንሽ ብር ይዘው ምን ልስራ ብለው ለሚቸጋገሩ ሰዎችም share አድርጉላቸው። Share አድርጉት፣ ይጠቅማቸዋል። Share አድርጉ፣ የብዙ ሰዎችን ህይወት ትታደጋላችሁ። Share አድርጉ።